አብርሽና ዳኒ፣ ጽጌ እንዲሁም ደግሞ አንድ እንግዲህ እህታችን አለኝ። ፋይሉን እንግዲህ በሰበብ አድርጋ የአብርሽ ፋይል ጠፋ ማለት ነው፣ አለቀ። እና ይህ ጋ ደግሞ አንዋርና ማነው ተብዬው ይሄ ስሙ አቢል ነው ምናምን የሚባል ሰውዬ ዛሬ ተጣልተው ሲዋቀሩ ሲዋቀሩ በኩርኩም ሲባባሉ ነበር። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደበሩት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ የነ ጽጌና የነ አብርሽ የለቀቋ ቪዲዮ አንድ ሰከንድ ላይ ጥንጥዬ ነኝ። እንግዲህ ለምን እንደሆነ አላውቅም፣ ቪዲዮ አልለቀቁም። እንትን ነች short ቪዲዮ ነው የለቀቁት። ነገር ግን በጣም ተጣልተዋል። ጽጌም ትሳደባለች። ይችኛዋ ልጅ እንግዲህ ዳኒ ጋር እንዴት አድርጋ እንደሆነ አላውቅም፣ ፋይሉን አጥፍታባቸዋለች። አብርሽም በጣም አመስግኗታል። ግን ጽጌና ዳኒ በጣም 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 ከምነግራችሁ በላይ በጣም ተናደዋል። አረ በስመ አብ እንዴት እንዴት እንደሚሆኑ አያችኋቸው። ግን የእውነት ሁላችሁም ግቡና ሰከንድ ነኝ ጥንጥዬ ነኝ እና እንግዲህ ተጣልተው ለማንኛውም እሷም ጽጌም ዳኒ መቷታል፣ ልጅቱን ይችኛዋን መቷታል፣ ገፍትሯት ራሱ አብርሽ ራሱ ለምን ትመታታለች ሴት ልጅ አይደለችም ወይ ምናምን እያለ ነበረ። እንዴ ምን ነው አብርሽ ጽጌን አንተ ራሱ እንደገፈተርካት ረሳኸው እንዴ? ማለት አንተም እኮ ጽጌን ስትገፈትራት ነበረ ባለፈ ታስታወስ ማለት ነው። እና የእውነት እኔ በጣም ነው የገረመኝ። እና የእውነት ምንም ወሬ የለውም። ነገር ግን በጥል ነው የመጡት። ግን የምስቅ አሻንጉሊት አድርገዋል። ልጅቱን አመሰግንሻለሁ አሏት አላት አብርሽም እንግዲህ እንዴት እንደሆነ አላውቅም። ለማንኛውም ይቀጥላል፣ ድራማው እንደቀጠለ ነው። ዳኒ አምኜሽ ነበረ ነው ምናምን ነው የሚለው። እኔ እንጃ እንግዲህ ወደፊት እናየዋለን። ለማንኛውም ነገር እና ለማንኛውም አንዋር እንደሚለው ከሆነ አሁንም ወደፊትም እውነትን ይዤ የምጓዘው እኔ ነኝ። ስለዚህ ማን ብታስፈራሩ፣ ማንንም ሰው ብታስፈራሩ፣ ምንም ብትሆኝ እኔ ግድ አይሰጠኝም ብሏል። ስለዚህ አሁን አንዋሩን የምታስፈራሩ ሰዎች ጤነኛ ናችሁ ግን? እሺ ቆይ ምን እንሁን ነው የምትሉት? ምን እንሁን ነው የምትሉት እንዴ? እና ታዲያ እሺ አሁን እሱ መብቱ ነው። በቃ የፈለገውን ሰው መደገፍም ሆነ ምንም ማለት ምንም እንትን ላይ ነው። እሱ ደግሞ እኔ ማንንም ሰው አልደገፍኩም፣ ነገር ግን እውነትን ይዤ ነው እየተጓዝኩ ያለሁት ነው ያለው። እውነቱን ይዞ ይጓዝ፣ በቃ ተውት። ስለዚህ የፈለገውን ነገር ማስተላለፍም ሆነ የፈለገውን ነገር ማድረግ መብት አለው ዳኒ ማለት ነው። ስለዚህ እናንተ ዝም በሉ፣ ዝም በሉ። ላያገባችሁ የማያገባችሁ ሰዎች እውነት እዚህ ውስጥ እየገባችሁ ጣልቃ አትናገሩ። አንዋር ምንም ነገር ያለው ነገር የለም። ወደ እውነት እየተጓዝኩ ነው ያለሁት ያለው ወደ እውነት እየተጓዘ ከሆነ ይጓዝ፣ በቃ መብቱ ነው እና በፈለገው ነገር እየተናገረ ለፈለገው ሰው ውሳኔ ማቅረብ ይችላል። እና አንተ ይሄኛው ልጅ የሚለው የአብርሽ ደጋፊ ነው። ነገር ግን አንተ ለምንድን ነው ለዲያኒ ያበርከው ነው የሚለው። እሱ ደግሞ እኔ ለማንም አላበርኩም፣ እኔ እውነት ይዤ ነው የምጓዘው እያለ ነው። እና ታዲያ ይሄ ነገር ምን ይመስላችኋል? የእውነት እኔ ራሱ በጣም ነው የገረመኝ። እግዚአብሔርን እንዲህ በጣም ከምነግራችሁ በላይ። እና እንዲያው እባካችሁን የእውነት በዚህ መካከል ውስጥ ስትገፋተሩም ሆነ እንደዚህ እጅና እጅ ስትናገሩ ያው ወደ ምር መሄዳችሁ አይቀርም አንድ ቀን። ለማንኛውም እባካችሁን ተነጋገሩ፣ አስቡ ለራሳችሁ ብዬ ነው የማስበው። እና አንዋር እንግዲህ ለማንኛውም ዛሬ እውነቱን ተናግሯል። ሄዳችሁ ቪዲዮ ማየት ትችላላችሁ። እውነት ሊኖር ይችላል አይታወቅም። ነገር ግን አንዳንዶቻችሁ ፎቶ የምትዘቀዝቁና አንዋርን እየደወላችሁ የምታስፈራሩ ሰዎች የእውነት ስርዓት ያዙ ማለት ነው። አይመለከታችሁም። በቃ የፈለገውን ነገር መናገርም ሆነ መደገፍ መብት አለው እና እንግዲህ ሚሊየን ምናምን እያሉ ደግሞ ስማቸውን ቀይረዋል። ታዲያ ይህንንም ማድረግ መብት አላቸው። እነኚህ የአብርሽ ደጋፊዎች ደግሞ green ነው ምንድን ነው የሚለው ነው የሚለው። አንዷ ደግሞ በቲክቶክ ምን ትላለች? Green ማለት ምንድን ነው ይሁን እያለ ስድብ ነው አለች። ያኔ የሆነ በአረብኛ ምን ይሁን የሚባል ነው ትላ እያለ ትሳደብ ነበር። እሷ ደግሞ ትሳደብ ምን አቃጠላት አልኩሽ። እሷ ደግሞ ሁሉም እነሱ ተዋውቀው ነው ድራማ እየሰሩ ያለች። እኔ የሚገርመኝ በእነሱ መካከል ገብታችሁ አንድ ሰውን የምትሳደቡ ሰዎች ማለት በቃ እሱ አብርሽ እንደዚህ ነው፣ ሩታ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። በቃ ስለ መልካቸው ማውጣት፣ ስለ ምናቸው ማውጣት፣ ስለ አፋቸው ቅርጽ ማውጣት፣ ስለ ከንፈራቸው፣ ስለ አፍንጫ፣ ስለ ጥርስ የምታወጡ ሰዎች ግን የእውነት በጣም ሕሊናችሁ አይሰራም። እግዚአብሔርንም ፈጣሪ በሰጣቸው መልክ አትግቡ። ማንኛውም ሰው ቢሆን ፈጣሪ በሰጠው መልክ መግባት የለበትም። በቃ አንድ ሰው እኮ ፈጣሪ ከሰጠው መልኩን ያ ሰው ማንም ፈቅዶ የሰራው ፈጣሪ ነው። የእሱንም የእኛንም የሁላችንም የቆንጆንም ያስጠያፊውንም የፈጠረው አንድ ፈጣሪ እስከሆነ ድረስ ለምን በፈጣሪ ስራ ትመጣላችሁ? የእውነት እኔ በጣም ነው የምገርሙኝ። አንዳንድ ሰዎች በፈጣሪ ስራ የምትገቡና የምትናገሩ በጣም ነው የምገርሙት። እሷ እኮ ወድ አይደለም ቆንጆ የሚያደርጋት ማንም ፈቅዶ አይደለም፣ አስጠያፊ የሚያደርጋት ማንም ፈቅዶ አይደለም። ሁላችንም ፈጣሪ የፈቀደ ነው መልክ የሚሰጠንም ምንም የሚለንም። ስለዚህ እባካችሁን የእውነት በፈጣሪ መልክ አትግቡ። ሳትወልዱ ሳትስሙ እከሌ አስጠያፊ ነች፣ እከሌ እንደዚህ ነች እያላችሁ ይሄ ጋ ቅርጽ የምታወጡ እውነት በጣም ነው የምትገርሙት። እና የእውነት ልቦና ይስጣችሁ ነው የምላችሁ። ሌላ ነገር እኔ የምላችሁ ነገር የለኝም። እና ለማንኛውም እንግዲህ ዳኒም ጽጌዬም እንዲሁም ሩታ አብርሽ እንግዲህ ድራማቸው እንደቀጠለ ነው። ይመቻችሁ፣ ቀጥሉበት። ከዚህም በላይ ይጨምርላችሁ ነው የምላቸው። ሌላ ነገር የምላችሁ ነገር የለም። ማለት እነሱ ያው እየሰሩ እስከሆነ ድረስ ስራቸው ነው እየስሩ፣ ስራቸው ነው እየሰሩ ይለወጡበት። ሌላ ነገር አዲስ ነገር የለውም። ስለዚህ እንግዲህ አንዋርንም ሄዳችሁ ቪዲዮውን ውለት። አንዋር ዛሬ እውነቱን ተናግሯል። የእሱም የተሰማውን ተናግሯል። ከዚህኛው ጋር ቢጣላም እኔ ቢደበድበኝም ምንም ቢለኝ እኔ ችግር የለብኝም ብሏል አንዋር። እና እኔ ለማንም ችግር የለብኝም ብሏል አንዋር። እውነቱን ነው። እውነት ይዞ ተስተጓዘ ድረስ በቃ ምንም ነገር የምታመጡን ነገር የለም። እና ለማንኛውም እንግዲህ ይሞቻችሁ። ዛሬ የእነ አብርሽ ቪዲዮ አጠር ባይል ረዘም ቢል እኔ ደስ ይለኝ ነበረ፣ ዘና ፈታ ያደርግ ነበረ። ግን አጭርዬ ነው የጠነጥነው፣ የአንድ ደቂቃ ነው የአንድ ሰከንድ ነው እያደረጓል። ምን አስበው እንዲሆን አላውቅም። ይቀጥላል። ነገን አብርሽ አመሰግናለሁ። አብርሽ እንግዲህ ወዲያ እንዳ በእኛ ህይወት ምንም ሰው ፋይል የለም ከእንግዲህ ወዲያ አንደኛ ጨርሰናል፣ ምንም ነገር የለም በእኛ ፋይል ብሏል። አለቀ። አራት ነጥብ፣ አራት ነጥብ ተዘግቷል ማለት ነው። እና ያለቀ ነገር ነው። ፋይሉ ጠፍቷል። በጣም ደስ ይላል። እንኳን ደስ አላችሁ እንግዲህ ደጋፊዎቿ፣ የአብርሽ ደጋፊና የሩታ ደጋፊዎች እንኳን ደስ አላችሁ። እንኳን ፋይሉ ጠፋ። ነገ ደግሞ እንግዲህ እሱ ሩታዬን ተሸክሞ መኪና አስገብቶ እንዳይቀርጽ እንጂ ሌላ ነገር የለም። እኔ የሚገርመኝ የዳኔና የጽጌ የሚጣሉትስ ነገር ምን ይመስላችኋል? እና ይሄንን የመሰለ ነበረ የዛሬው ቪዲዮ ውዶችዬ። እንግዲህ ይመቻችሁ ሁላችሁም በያላችሁ በፈጣሪ አምላክ ይጠብቃችሁ። ሁላችንም ወጥቶ ከመቅረት እግዚአብሔር ይጠብቀን እና በየሃይማኖታችን ጸልሉ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ስለዚህ ይህንን ካልኩን ይበቃኛል ለዛሬው። ዘና ፈታ የሚያደርግ ቪዲዮ አላቸው ሁዱናው ሁሉንም እና በሌላ ቪዲዮ እስከምንገናኝ bye bye። ለሀገራችንም ጸሎት አድርጉ ውዶችዬ። ወዳችኋለሁ፣ አከብራችኋለሁ። እኔንም ወዳችሁና ፈቅዳችሁ ስታበረታቱ የነበራችሁ ቃላት የለኝም። የእውነት በጣም ነው የማመሰግነው። ቻናሌም ወደቀ ቀዘቀዘ፣ ኦፍ የማደርገው ግራ ገባኝ እውነት።